ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ቆዳችን ላይ በየቀኑ የምናደርጋቸው ነገሮች ምን አይነት ተጽዕኖ አላቸው፣ ምን አይነት ተግባራት ናቸው እነዚህ በየቀኑ የምናደርጋቸው ነገር ግን ቆዳችን ቶሎ እንዲሸበሸብ፣ እንዲያረጅ እንዲሁም ደግሞ ችንን እንዳይመስል ሊያደርጉ የሚችሉ ተግባራት ምንድን ናቸው? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። መጀመሪያው በቂ ውሃ ለመጠጣት ነው። በነገራችን ላይ ውሃ በበቂ ሁኔታ መጠጣት ሰውነታችን ራሱን rehydrate እንዲያደርግ፣ ሴሎቻችን በተግባር ወይም ደግሞ በትክክለኛው መንገድ ተግባራቸውን እንዲከውኑ በማድረግ ከፍተኛ ድርሻ ይይዛል። እንዲሁም ደግሞ ቆዳችን moisture እንዲኖረው ወይም ደግሞ ቅዝቃዜና ውሃ እንዲይዝ በማድረግ ሙቀት እንዲሁም ደግሞ ለሌሎች ኬሚካሎች በቀላሉ የመጋለጥ እንዲሁም ደግሞ የፀሐይ ብርሃን እንዳይጎዳው በማድረግ ከፍተኛ ሚና ይጫወታል። እንዲሁም ደግሞ hydration ወይም ደግሞ በቂ ውሃ መጠጣት ከሰውነታችን toxic የሆኑ ኬሚካሎች በቀላሉ እንዲወገዱ ያደርጋል። እነዚህ toxic የሆኑ ኬሚካሎች በነገራችን ላይ ቆዳችን በቀላሉ መስመርን እንዲያበጅ እንዲሁም ደግሞ በቀላሉ ያረጀ እንዲመስል በማድረግ ትልቁን ድርሻ ይይዛሉ። ስለዚህ በቂ ውሃ መጠጣት ቆዳችን በጣም ያማረ እንዲሆን በማድረግ ትልቁን ድርሻ ይይዛል። እንዲሁም ደግሞ moisturizer አለመጠቀም ነው። በነገራችን ላይ moisturizer በተለይ ደግሞ ማታ ፊታችንን ከታጠብን በኋላ ልንተኛ ስንል moisturizer ተቀብተን ብንተኛ የቆዳችን ልስላሴ እንዲሁም ደግሞ ውሃ የማዘል ሁኔታው ጥሩ ስለሚሆንልን በቀላሉ crack እንዳያደርግ፣ እንዳይደርቅ እንዲሁም ደግሞ እንዳይሰነጣጠቅ በማድረግ ትልቁን ድርሻ ይዛል። ስለዚህ moisturizer ም ቆዳችን እንዲለሰልስ ወይም ደግሞ ውሃ እንዲይዝ እንዲያደርግልን መጠቀም እንችላለን። እንዲሁም ደግሞ rehydration ወይም ደግሞ በቂ ውሃ በመጠጣት የሰውነታችን ሴሎች እንዲሁም ቆዳችን ያማረ እንዲሆን እንዲሁም ቆዳችን ላይ የሚታዩት መስመሮች ላይ በቀላሉ ሊወጡ የሚችሉ መስመሮችን እንዲሁም ደግሞ መጨማደድን ወይም ደግሞ elasticity ውን ወይም ደግሞ የመሳሳብ ኃይሉን እንዲያጣ ባለማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። ሌላው በየቀኑ የምናደርገው ቆዳችንን ሊጎዱ ከሚችሉ ነገሮች መካከል ማታ ፊታችንን አለመታጠብ ነው። በነገራችን ላይ አንድ ሰው ፊቱን ማታ ካልታጠበ በቀላሉ ሰውነቱ ላይ ወይም ደግሞ እንዲሁም ፊቱ ላይ ቀን ቆዳው ያመነጨው ቅባት የቆዳ ቅባት ይኖራል። እንዲሁም ደግሞ ብናኞች ይኖራሉ። እነዚህ በቀላሉ የቆዳን ቀዳዳ በመድፈን ለብጉር እንዲሁም ደግሞ ቆዳችን በቀላሉ እንዲያረጅ በማድረግ እንዲሁም oily እንዲሆን ወይም ደግሞ በጣም ቅባታማ ፊት እንዲሆን በማድረግ ትልቁን ድርሻ ይዛል። እንዲሁም ደግሞ በተለይ ደግሞ ሳንታጠብ ምንተኛ ከሆነ ትራሳችን ላይ ፊታችን ያርፋል። ፊታችን ትራሳችን ላይ አረፈ ማለት ፊታችን ላይ የያዘው ወዝ ወይም ደግሞ ቅባት ሙሉ ለሙሉ ትራሳችን ላይ ያርፋል። ስለዚህ የትራስ ጨርቃችንን በየቀኑ ማንቀይር ከሆነ በቀላሉ ብንታጠብም የዛን ቀን በሌላ ቀን ያልታጠብነው ፊታችን ቅባት ከራሱ ላይ በቀላሉ ፊታችን ያገኘዋል። ስለዚህ ቅድም ያልነውን ችግር ይከሰታል ማለት ነው። በቀላሉ የቆዳችን ቆዳ ይደፈናል፣ ጥቋቁር ነገሮች ይወጡበታል፣ ቆዳ እንዲያረጅ ይሆናል። እንዲሁም ደግሞ ቅባታማ እንዲሆን ያደርጋል። ስለዚህ ቆዳችን በቀላሉ ያረጀ እንዲመስል በማድረግ ትልቁን ድርሻ ይይዛል ማለት ነው። ሌላው ለቆዳችን በጣም አደገኛ በተለይ በየቀኑ ከምናደርጋቸው ነገሮች መካከል አመጋገባችን ነው። በነገራችን ላይ አመጋገብ ለብዙ ነገር ወሳኝ ነው። ከነዚህ ውስጥ ታዲያ ቆዳችን ላይ manifest በማድረግ ወይም ደግሞ የምንበላውን ምግብ ወይም ደግሞ የምንመገበውን የምንጠጣውን ነገር ቆዳችን ላይ በማሳየት ሰዎች በዚህ እንታወቃለን። ሰዎች አንዳንድ ጊዜ እንደውም አባባል አለ፣ ሰዎች የሚበሉትን ነው የሚመስሉት የሚባለው አባባል ወይም የሚጠጡትን ነው የሚመስሉት የሚባለው አባባል እውነት ነው። ለምሳሌ አንድ ሰው አልኮል አብዝቶ የሚጠጣ ከሆነ ፊቱ ምን እንደሚመስል እናውቃለን። ውሃ በብዛት የሚጠጣ ከሆነ፣ ቆዳውን የሚንከባከብ ከሆነ፣ የሚበላው ምግብ በተለይ ስኳርነት የሌላቸው ምግቦች፣ በተለይ process የተደረጉ የታሸጉ ምግቦችን ማይመገብ ከሆነ ቆዳው ላይ ማየት እንችላለን። ስለዚህ የቆዳችንን ደህንነት ከሚጎዱ ነገሮች መካከል ስኳርነት ያላቸው ወይም ደግሞ ጣፋጭ ምግቦችና መጠጦች ናቸው። እነዚህ ምግቦች በውስጣቸው ከፍተኛ የሆነ የስኳር መጠን ይይዛሉ። ይሄ የስኳር መጠን ቆዳችን በቀላሉ እንዲያረጅ፣ እንዲሸበሸብ እንዲሁም ደግሞ ቀጫጭን መስመሮች እንዲኖሩበት በማድረግ ከፍተኛ የሆነ ድርሻ አለው። እንዲሁም ደግሞ እነዚህ የካርቦሃይድሬት ይዘት ያላቸው ምግቦች በተለይ ደግሞ የተቀነባበሩ ምግቦች በውስጣቸው additive እና preservative የምንላቸው አሉ። እነዚህ additive ኦች ስኳር፣ የተለያዩ ኬሚካሎች፣ ቀለም ሊሆን ይችላል። Preservative የምንለው ደግሞ እነዚህ ምግቦች ለረጅም ጊዜ ታሽገው እንዲቆዩ የሚያደርጉ ኬሚካሎች ናቸው። እነዚህ ኬሚካሎች ታዲያ በውስጣቸው የሚይዙት toxic substance አለ። በተለይ ደግሞ አንድ የታሸገ ምግብ የመታሸጊያ ጊዜው ካለፈበት ወይም ደግሞ ታሽጎ የተቀመጠበት ቦታ በስነስርዓት ወይም ደግሞ አግባብ ባለው ቦታ ወይም ደግሞ ያ የምግብ አይነት የሚፈቅደውን ቦታ ላይ የተቀመጠ ምግብ ካልሆነ ለቆዳችን ከፍተኛ የሆነ ጉዳት ያደርሳል። በተለይ ስኳርነት ያላቸው ምግቦችን አብዝተው የሚመገቡ ሰዎች ቆዳቸው ላይ ያ ምልክት ይታያል። ስለዚህ ስኳርነት ያላቸው ጣፋጭ የሆኑ ምግቦችን፣ በተለይ በፋብሪካ የተቀነባበሩ ምግቦችን፣ እንዲሁም ደግሞ fast የምንላቸው food ኦችን፣ በተለይ እነዚህ በርገር፣ ፒዛ የምንላቸው ምግቦች በጣም በውስጣቸው የሚይዙት የተለያየ የስኳር መጠን አለ፣ እንዲሁም ደግሞ የስጋ መጠን አለ፣ እንዲሁም የ fat መጠን አለ። ይሄ በሙሉ ለቆዳችን ከፍተኛ የሆነ ጤናማ ያልሆነ ኬሚካሎችን ቆዳችን ላይ እንዲመረቱ በማድረግ ወይም ደግሞ ቆዳችን በቀላሉ እንዲጎዳ በማድረግ ያረጀ ፊት እንዲሁም የተጨማደደ፣ elasticity ውን ያጣ ወይም ደግሞ የረገበ ፊት ሆኖ እንዲታይ የማድረግ እድሉ በጣም ሰፊ ነው። ሌላው ደግሞ ፊትን በየቀኑ exfoliate ማድረግ ወይም ደግሞ scrub ማድረግ ነው። በነገራችን ላይ ቆዳ የራሱ ጊዜ አለው። በየጊዜው በየቀኑ ቆዳችንን exfoliate የምናደርግ ወይ scrub የምናደርግ ከሆነ አንደኛ የቆዳው የላይኛው ክፍል ወይም ሴሎች ጊዜያቸው ሳይደርስ በየጊዜው እናነሳቸዋለን። ይህን ለመተካት ቆዳችን በሚያደርገው ሩጫ አንደኛ የተሳሳተ ወይም ደግሞ ትክክለኛ ያልሆኑ ነገሮች ቆዳችን ላይ የመታየት እድላቸው በጣም ሰፊ ነው። ለምሳሌ በቀላሉ የ sun damage ወይም ደግሞ የፀሐይ ብርሃን ጉዳት፣ እንዲሁም ደግሞ በቀላሉ ቆዳችን መሳሳት sensitivity፣ እንዲሁም ደግሞ ቆዳችን የተለያዩ እንደ rash ወይም ደግሞ እንደ ብጉር የሚመስሉ ነጠብጣቦች እንዲኖሩት ማድረግ፣ እንዲሁም የቀላና የተጎዳ መስሎ እንዲታይ የማድረግ እድሉ በጣም ሰፊ ነው። ስለዚህ አንደኛ የምንጠቀመውን የ scrub አይነት መምረጥ ይኖርብናል። እንዲሁም ደግሞ በየቀኑ ፊታችንን በ scrub exfoliate ባናረግ ይመረጣል። ሌላውና የመጨረሻው ደግሞ በሞቀ ውሃ ፊትን በየቀኑ መታጠብ ነው። በነገራችን ላይ የሞቀ ውሃ ለቆዳ ከፍተኛ የሆነ ጥቅም ያስገኛል፣ እንዲሁም ደግሞ ጉዳት አለው። በተለይ ደግሞ የቆዳችን የደም ዝውውር እንዲጨምር እንዲሁም ደግሞ ቆዳችን ራሱን እንዲያጸዳ፣ የቆዳችን ትንንሽ ቀዳዳዎች እንዲከፈቱ በማድረግ እና ቆዳችን ራሱን ventilate እንዲያደርግ በማድረግ ከፍተኛ የሆነ ድርሻ አለው። ነገር ግን በየቀኑ በሞቀ ውሃ፣ ለብ ያለ ውሃ ሳይሆን በሞቀ ውሃ ፊታችንን የምንታጠብ ከሆነ አንደኛ የቅባት መጠናችን ወይም ደግሞ ፊታችን ላይ የሚገኘው የቅባት መጠን ወይም ቅባት ሙልጭ ተደርጎ በዛ በሞቀ ውሃ እንዲነሳ ይሆናል። ነገር ግን ቆዳችን ላይ የተወሰነ የቅባት መጠን መቅረት መቻል አለበት። በተለይ በየቀኑ ደግሞ ይሄን ተግባር የምንከውን ከሆነ ቆዳችን በቀላሉ ይሰነጣጠቃል፣ ይደርቃል፣ እንዲሁም ደግሞ ይፈራርሳል። እንዲሁም ብናኞች ከቆዳችን ላይ ሊነሱ ይችላሉ። ያ ማለት የቆዳ ጉዳትን ወይም ደግሞ ከፍተኛ የሆነ የቆዳ ጉዳት እንዳለ የሚያሳይ ነው፣ ከሙቀት ጋር በተያያዘ ማለት ነው። ስለዚህ ቆዳችንን ሁል ጊዜ ስንታጠብ ወይም ፊታችንን ስንታጠብ ለብ ያለ ውሃ ቢሆን ተመራጭ ነው። ሁል ጊዜ ማታ ማታ ፊታችንን ሳንታጠብ መተኛት የለብንም። ይህንን ማድረግ ይኖርብናል። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረግ እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን እንደዚሁ ስሰራ ቀጥታ እንዲደርስላችሁ ማድረግ ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።